እምዬ ኢትዮጵያ ምን ሆናለች? ምን ሆናለች? አንገቷን ደፍታ ታለቅሳለች።
ይሄ ግን ገንዘብን ተካፍሎ ወስዶ ከማይረቡ ከዱርዬዎች ጋር ሲጨፍር ቆይቶ ገንዘብን አጥፍቶ ወደ ቤት ሲመለስ እንደዚህ ታደርጋለህ ብሎ አባቱን ተናገረ። አባትየው ግን መልሶ ምን አለው? ልጄ ይሄ ወንድምህ ጠፍቶ ነበር ተገኘ፣ ሞቶ ነበር ሕያው ሆነ። አንተ ከኔ ጋር ነህ፣ ሁሉ የኔ የሆነ ሁሉ ያንተ ነው። ደስታዬ ደስታ፣ ጉልበቴ ጉልበትህ፣ ውሎዬ ውሎ ሆኖ ነው የኖርከው። ይሄኛው ግን ተመልሶ ነው። ስለዚህ ና አብረን ደስ ይበለን አለ። ሰው ኃጢአት ሰርቶ ክፋት ሰርቶ ወንጀል ሰርቶ ወደ እግዚአብሔር ተጸጽቶ ከተመለሰ እግዚአብሔር ቸር ነው፣ መሐሪ ነው። ክብር ይግባውና ሩህሩህ ነው። ምስጋና ለሱ ለዘላለም ይሁንና። አዳምን ልክ እንደዚህ ብሎ ስለተመለሰ የአዳምን ራቁትነት የአዳምን መጋለጥ ሊሸፍን አዳምን ራሱን አዳምን ክርስቶስ ለበሰው። ክብር ምስጋና ይግባ። ተመልከቱ፣ ለአዳም ልብስ ሊሆን የአዳምን ስጋ እግዚአብሔር ለበሰው። ከሶስቱ አካል አንዱ የሆነ ወልደ እግዚአብሔር የአዳምን ክብር ሊመልስለት ባህሪውን ባህሪው አድርጎ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ከዚያ በኋላ እኛን ሁሉ ወደ ክብር መለሰ። አባቶቻችን ምን ይላሉ? አዳም እኮ በገነት እግዚአብሔርን አያየውም ነበር። ተሳስቶ ተጸጽቶ ከተመለሰ በኋላ ግን በራሱ ስጋ እግዚአብሔርን አየዋል። በራሱ በአዳም በለበሰው ስጋ እግዚአብሔርን ማየት ቻለ። ይሄን ክብር እግዚአብሔር ለሰው ልጅ ሰጠ። የማይታየው አምላክ በአዳም ንስሐ ምክንያት በአዳም ስጋ ታየ። የእግዚአብሔር ቸርነት ይሄ ነው። የእግዚአብሔር ልጆች የንስሐ ኃያልነት የንስሐ ትልቅነት ይሄ ነው። ያም ልጅ የጠፋው ልጅ ሲመለስ ተመልከቱት ማነጻጸሪያውን። ይሄንኛው ትልቁ ያልበደለው ልጅ ለእኔ ያልተደረገልኝን ጠፍቶ ለተመለሰው አደረክ አለው። አዎ ለካህናት አባቶች ምን ብሏል ቅዱስ ዮሐንስ አፈወርቅ? ካህናት አባቶች ሆይ፣ መምህራን፣ የቤተ ክርስቲያን መምህራን ሆይ ምዕመናንን መክራችሁ ገስጻችሁ አስተምራችሁ ጸልያችሁ ስለ ልጆቻችሁ ወደ ንስሐ ስትመልሱ ከመላእክት ጋር ትደሰታላችኋል። ካህናት ምክንያቱም ንስሐውን ደግሞ የሚሰጡት ካህናት ናቸው። ምዕመናን ሆይ አለ ደግሞ ቀጥሎ ካህናት አባቶቻችሁ ከመላእክት ጋር እንዲደሰቱ እርዷቸው፣ ከመላእክት ጋር ደስታቸው እንዲሆን። ደስ አይልም? በእኛ መመለስ የእግዚአብሔር መላእክት ደስ ሲሰኙ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ክቡር አባታችን፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ሰባኪያነ ወንጌል፣ መዘምራን፣ የተከበራችሁ የሰንበት ትምህርት ቤት ወጣቶች፣ የክርስቶስ ቤተሰቦች ሆናችሁ ሁላችሁም የእግዚአብሔር ልጆች እንደምን ዋላችሁ? እንደምን ዋላችሁ? አይሰማም። እንደምን ዋላችሁ? እግዚአብሔር ይመስገን እኮ መልስ ነው፣ በደንብ የሚመለስ ነው አይደል? የዋለን በቤቱ የሰበሰበን እግዚአብሔርን ማመስገን ይጠበቅብናል። ስለዚህ ሰላምታ ሲሰጥ እግዚአብሔር ይመስገን፣ የእግዚአብሔር ስም ሲጠቀስ አሜን፣ በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ ሲባል አሜን ይባላል። አዎ እኛም በስመ አብ ወወልድ ወመንፈስ ቅዱስ ማለትን እናምናለን ማለት ስለሆነ ማለት ነው። አሁን እናንተ ስለማትሉ ግን እዚህ የሚሉት ተአምረ ማርያም አንባቢው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ይላሉ ራሳቸው።
አሜን ግን የእናንተ ነው፣ የሰሚው ነው። አሜን ያመንከውን የተናገርከውን እኛም እናምናለን ለማለት ማለት ነው። አሜን ብሎ እግዚአብሔር ይቀበለን። በቸርነቱ ሰብስቦ ጠብቆ ሰዓቱን፣ ጊዜውን፣ ቦታውን ጠብቆ በቤቱ እንድንገኝ የፈቀደልን አምላክ የተመሰገነ ይሁን። ይህችን ሰዓት በዚህ ቤት ሰብስቦ ቤቱን ቀድሶ አክብሮ ስለ እርሱ እንድንማማር የፈቀደልን ምሕረቱ የበዛ ቁጣው የራቀ አምላካችን በመካከላችን ተገኝቶ እንዲያስተምረን የእርሱ የማያልቅ ቸርነቱ የእመቤታችን የቅድስት ድንግል ማርያም ጸሎቷና አማላጅነቷ የቅዱስ ገብርኤል የቅዱስ ዑራኤል ቃል ኪዳናቸውና ጥበቃቸው በመካከላችን ይሁንልን። ቅድም የተነበበው ወንጌል ምን ነበር? ሰምታችሁታል? ወንጌል ተነቧል እኮ አይደል? ቆማችሁ አይደል የሰማችሁት? ምን ነበር ወንጌሉ? ከየት ወንጌል ነው እሺ የተነበበው? ያነበባችሁትንማ ምን የሰሙትን ነው እንጂ እየመለሱላችሁ አባቶቻችን እዚሁ ማለት ነው። ወንጌልን ካልሰማን መንግስተ ሰማያትን አንወርስም። ወንጌል መንግስተ ሰማያት ናት። ወንጌል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው ራሱ። ወንጌል ተስፋ ነች። ወንጌል የዘላለም መንግስት የሆነ የእግዚአብሔር ሕገ መንግስት ነች። ወንጌል ጸሎት ናት። ወንጌል መመሪያ ናት። በቤተ ክርስቲያን ከሚነበቡት መጻሕፍት ሁሉ ወንጌልን የሚበልጥ የለም። ቤተ ክርስቲያን ስታስቀድሱ ስንት መጽሐፍ ይነበባል? ብዙ መጽሐፍት ይነበባል አይደል? ስንክሳር ይነበባል፣ ገድል ይነበባል፣ ድርሳን ይነበባል፣ መዝሙረ ዳዊት ይነበባል፣ ተአምረ ማርያም፣ ተአምረ ኢየሱስ ይነበባል። የቅዱሳን አባቶቻችን የሐዋርያት መልእክታት ይነበባሉ። ሁሉም ሲነበቡ አትሮኖስ ላይ እየተደረጉ ይነበባል። ወንጌል ሲነበብ ግን በተለየ ክብር ነው። አይታችሁታል እንዴት እንደሚነበብ? ካህኑ እንዴት አድርገው ወንጌል ከቤተ መቅደስ ይዘው እንደሚወጡ፣ ከዚያ በኋላ መስቀሉ ቆሞ፣ ማዕጠንት ወጥቶ፣ መብራት በርቶ፣ ሁሉም አገልጋዮች ከበው አትሮኖሱ ላይ ሳይሆን ዲያቆኑ ይዞት እሰው ላይ ትነበባለች። ወደ ምስራቅ ዞሮ ካህኑ ትነበባለች። ወንጌል መክብበ መጻሕፍት የጌታችን የመድኃኒታችን የኢየሱስ ክርስቶስ ምስራች፣ የሐዲስ ኪዳን ቃል ኪዳን መዝገብ፣ የእግዚአብሔር መንግስት የርስታችን የኢየሩሳሌም ሰማያዊት ሕገ መንግስት ስለሆነች በቤተ ክርስቲያናችን አንዳንዶቹ ሳያውቁ፣ ለነገሩ ቢያውቁም ባያውቁም ብዙም ጉዳይ የለንም፣ እያወቁም የሚያጠፉ ስላሉ ማለት ነው። ኦርቶዶክሳውያን ወንጌል አያውቁም ይሉናል። ወንጌልን ግን እንደ ኦርቶዶክስ የሚያከብር የሚያውቅ የለም። በእንደዚህ አይነት ክብር ነው ወንጌልን የምንሰማው። ስለዚህ ቅዱሳን አባቶቻችን ከወንጌል ወንጌልን ስትሰሙ የተቀመጠ ተነስቶ፣ የደከመው የበረታ ቆሞ፣ የደከመው ቁጭ ብሎ የእግዚአብሔር መንግስት ቃል ሲነገር ከምድራዊ መንግስት ቃል የበለጠ የእግዚአብሔር የሕገ መንግስቱ ቃል ስለሆነች በልዩ ክብር አዳምጡ ይላሉ። ጸጥ ብለን የእግዚአብሔር መንግስት ወንጌል እኮ አይደለም። አባቶቻችን ሲመጡ ነዋ ወንጌለ መንግስት፣ የእግዚአብሔር መንግስት እነሆ ብለው ነው ይዘው የሚመጡት። በደንብ ስለማንሰማ ነው እንጂ፣ በደንብ ስለማናይ ነው እንጂ፣ እናንተ ብቻ ሳትሆኑ እኛም በደንብ ስለማንናገር ነው እንጂ ከወንጌል የሚበልጥ ክብር የለም። ስለዚህ ቅድም የተነበበው ወንጌል ከአራቱ ወንጌላውያን በቅዱስ ሉቃስ ወንጌል ምዕራፍ 15 ቁጥር 16 ላይ ምን ነበር የሚለው? ያው ዋናውን ኃይለ ቃል ካህኑ አባታችን ዋናውን ኃይለ ቃል ስላነበቡልን ነው። የተነበበው እሪያዎች ከሚበሉት አሰር ሊጠግብ ይመኝ ነበር፣ ግን የሚሰጠው አልነበረም ይላል። ዛሬ እንደ እግዚአብሔር ፈቃድ እንድንማማር እግዚአብሔር በፈቀደ መጠን በዚች ሰዓት እንድንማማር ቢፈቅድ ብዬ ተዘጋጅቼ የመጣሁት ስለ ጸሎት እንድንማማር ነው። በዕለቱ ግን የተነበበውን ወንጌል አልፎ ወደ ሌላ ትምህርት መሄድ ስለማይቻል በዕለቱ የተነበበውን ወንጌል መሰረት አድርገን እግዚአብሔር የፈቀደውን ደግሞ ስለ ጸሎት እንማማራለን። ይሄ ወንጌል ቃል በጣም በሐዲስ ኪዳን ከተጻፉ ምሳሌዎች ሁሉ ከትላልቆቹ ምሳሌዎች አንዱ ትልቅ ምሳሌ ነው። ጌታችን ያስተማረበት ምሳሌው ብዙ ጊዜ በፊልምም ይሁን በስነ ጽሁፍ የጠፋው ልጅ ምሳሌ ሲባል ሰምታችሁ ታውቃላችሁ? የጠፋው ልጅ ምሳሌ ተብሎ የሚታወቀው ነው። በሉቃስ ወንጌል ምዕራፍ 15 ከተጠቀሱ ምሳሌዎች ውስጥ ከቁጥር 10 ጀምሮ የተነገረው ነው። ጌታችን እንዲህ ሲል ምሳሌውን ይጀምራል። እላችኋለሁ ንስሐ በሚገባ በአንድ ኃጢአተኛ ምክንያት በእግዚአብሔር መላእክት ፊት ትልቅ ደስታ ይሆናል። እኛ ንስሐ ስንገባ የእግዚአብሔር መላእክት ደስ ይላቸዋል። ይህንን ለማስረዳት ይህን ምሳሌ ነገረን ጌታ። እንዲህም አለ፣ አንድ ሰው ሁለት ልጆች ነበሩት። ከነርሱም ታናሹ አባቱን፣ ሀብታም ባለጸጋ የነበር አባት ነው። አባቴ ሆይ ከገንዘብህ የሚደርሰኝን ከፍለህ ስጠኝ፣ ገንዘቡንም አላካፍ ብሎ ጠየቀ። ገንዘቡንም አካፈላቸው። ጥቂት ቀን በኋላ ታናሹ ገንዘቡን ሁሉ ሰብስቦ ወደ ሩቅ ሀገር ሄደ። እንግዲህ ዛሬ አይደለም ይሄ የቤተሰብ ሕግ family law ምናምን የሚባል ነገር ድሮ ነበርና የቤተሰብ ሕግ መሰረት አድርጎ አባትየው ለሁለቱ ልጆች የሚደርሰውን ከፈለና ለታናሹም ለታላቁም ድርሻቸውን ሰጠ። ታላቁ ተወው፣ ታናሹ ግን የሰጠውን ገንዘብ ያዘና ሩቅ መንገድ ሄደ፣ ሩቅ ሀገር ሄደ። ከዚያም እያባከነ ገንዘቡን በተነ፣ ሁሉንም ከሰረ። በኋላ በዚያች አገር ሩቅ በሆነችው ሀገር ጽኑ ረሃብ ሆነ። ገንዘቡን በትኗል፣ የተሰጠውን ገንዘብ። ጽኑ ረሃብ ሆነ። ረሃብ መጣ፣ ተጨነቀ፣ የሚያደርገው አጣ። ሄዶም ከዚያች ሀገር ሰዎች ከአንዱ ጋር ተዳበለ። እርሱም እሪያዎች እንዲያሰማራ፣ በግ እንዲያሰማራ፣ ከብት እንዲያሰማራ፣ አሳማ እንዲያሰማራ ማለት ነው። ቅጥር ሰጠው። ከተከበረ የአባቱ ቤት ወጥቶ ሩቅ አገር የበግ እረኛ ሆነ፣ የአሳማ እረኛ ሆነ። ስለዚህ ሰው ነው አባቶቻችን ቅድም ያነበቡልን። ከመራቡ የተነሳ የሚበላው አጥቶ እነዚያ እሪያዎች የሚበሉትን መብላት ፈለገ፣ ግን ማንም አልፈቀደለትም። ተራበ በጣም። ከዚያ በኋላ በልቡ እንዲህ አለ፣ ወደ ልቡ ተመለሰ። በእውነት ትልቅ መልእክት ያለው ቃል ነው አባቶቻችን ያነበቡልን። ዛሬ ወደ ልባችን መመለስ ያስፈልገናል። ብዙ የተዋረደ ስራ እየሰራ ነው። ከዚህ በኋላ ምን አደረገ? ምን ብሎ አሰበ? ወደ ልቡ ተመለሰና ምን እያረኩ ነው? እንዲህ አለ፣ እንጀራ የሚተርፋቸው የአባቴ አገልጋዮች ሙያተኞች ስንት ናቸው?
እኔ ግን በዚህ እጠፋለሁ። ትዝ አለው አባቱ ቤት። እንኳን አይደለም እሱ የአባቱ እንኳን ልጅ ነው እሱ እንግዲህ የአባቱ አገልጋዮች ምግብ ተሰጥቷቸው ምግብ ተርፏቸው ትራፊ የሚጥሉ አባቱ ቤት ያሉ የአባቱ አገልጋዮች ትዝ አሉት። በትህትና ትዝ አሉት። ልጅነቱ አይደለም ትዝ ያለው፣ ከከብት እኩል ሲሆን ከእሪያዎች ጋር እኩል ሲሆን የአባቱ አገልጋዮች ትዝ አሉት። ትልቅ ትምህርት ያለው ምሳሌ ነው። እኔ ግን ከዚህ በረሃብ እሞታለሁ፣ እጠፋለሁ። ተነስቼ ወደ አባቴ እሄዳለሁ። አባቴ ሆይ በሰማይና በፊትህ በደልሁ፣ ወደፊት ልጅህ ልባል አይገባኝም። ከሙያተኞችህ እንደ አንዱ አድርገኝ፣ ከባሪያዎችህ ከአገልጋዮችህ። ተነስቶም ወደ አባቱ መጣ፣ አሰበ፣ ተመለሰ። ከዚያ በኋላ ወደ አባቱ ሄዶ የሚለውን ነገር አሰበ። ሄጄ ይቅርታ ጠይቃለሁ፣ ወደ ቀደመ ክብሬ መልሰኝ አይደለም የምለው፣ ከባሪያዎችህ አንዱ አድርገኝ ብዬ እለዋለሁ ብሎ አሰበ። አስቦም ደግሞ አልቀረም፣ ሄደ። ሄደና አባቱን እግሩ ስር ወድቆ አባቴ ልጅህ ልባል አይገባኝም፣ ከባሪያዎችህ አንዱ አድርገኝ ብሎ ጠየቀ። ልጁም አባቴ ሆይ በሰማይም በምድርም በፊትህ በደልሁ፣ ልጅህ ልባል አይገባኝም። አባቱ ግን ባሪያዎቹን አለ፣ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት፣ ለእጁም ቀለበት ለእግሩም ጫማ ስጡ፣ የሰባውን ፍሪዳ አምጥታችሁ እረዱ፣ እንብላ፣ ደስ ይበለን አለ። አባትየው ይህን አደረገ። ወደ እሱ በንስሐ በጸጸት የተመለሰውን ልጁን ወደ ቀደመ ክብሩ ብቻ አይደለም እጅግ ደስ አለዋል። ቀድሞ ከገባበት ቀድሞ ከነበረው ደረጃ ይልቅ የበለጠ ደስ አለው መመለሱ። ደስ አለውና ቀለበቱንም አድርጉለት፣ ጫማውንም አድርጉለት፣ ሁሉንም አድርጓል። እንደውም ደስ ይበለን ግብዣ አድርጉ፣ ሰርግ አድርጓል። ይህ ልጄ ሞቶ ነበር ደግሞ ሕያው ሆኗልና፣ ጠፍቶም ነበር ተገኝቷልና ደስ ይበላችሁ ብሎ ደስ እንዲላቸው አዘዘ። ታላቁ ልጁ ሲመለስ ያንኛው ያልበደለው ልጁ እቤት ውስጥ ድግስ አለ። በጣም ጩኸት አለ። በቃ ደስታ ሰፍኗል። ጠየቀ። ምንድን ነው ብሎ ጠየቀ። ወንድምህ ተመልሶ አለ። አባትህ ድግስ አደረገ። ከፋው። አባቱንም ሄዶ እንዲህ ብሎ ጠየቀ። እኔ ይህን ያህል ዘመን ሳገለግልህ አንድ ቀን እንኳን ከኔና ከጓደኞቼ ጋር እንድንደሰት አንድ ነገር አላደረክልኝም። ይሄ ግን ገንዘብን ተካፍሎ ወስዶ ከማይረቡ ከዱርዬዎች ጋር ሲጨፍር ቆይቶ ገንዘብን አጥፍቶ ወደ ቤት ሲመለስ እንደዚህ ታደርጋለህ ብሎ አባቱን ተናገረ። አባትየው ግን መልሶ ምን አለው? ልጄ ይሄ ወንድምህ ጠፍቶ ነበር ተገኘ፣ ሞቶ ነበር ሕያው ሆነ። አንተ ከኔ ጋር ነህ። ሁሉ የኔ የሆነ ሁሉ ያንተ ነው። ደስታዬ ደስታ፣ ጉልበቴ ጉልበትህ፣ ውሎዬ ውሎ ሆኖ ነው የኖርከው። ይሄኛው ግን ተመልሶ ነው። ስለዚህ ና አብረን ደስ ይበለን አለ። ከዚያ በኋላ ጌታችን ምን ብሎ ደመደመው? አዎ እንግዲህ በሰማይ በንስሐ ለሚመለስ ሰው አይደለም በምድር በሰማይ ደስታ አለ። ይሄንን ነው አባቶቻችን ያነበቡልን ወንጌል። ምስጢሩ ረቂቅ ነው፣ ብዙ ነገር ነው ያለው። አባቶቻችን ትልቁን ዋናውን የፈቱት ለአዳም ነው። አዳም እግዚአብሔርን በደለ። የፈጠረውን አምላክ ሰማይና ምድርን ፈጥሮ የሰጠውን ሀብት የሰጠውን አምላክ ሁሉንም እግዚአብሔር 6 ቀን የፈጠረውን ፍጥረት ተመልከቱት፣ እግዚአብሔር ምንኛ ቸር እንደሆነ።
6 ቀን የፈጠረውን ፍጥረት ሁሉ ለአዳም ሰጠው፣ ለአንተ ነው ብሎ። የእጁን ስራ ሁሉ ሰማይና ምድርን ካለመኖር ወደ መኖር አምጥቶ አዳም እንዲገዛው ለአዳም ሰጠው። አንዲት ትእዛዝ ብቻ አዘዘው፣ ዕፀ በለስን አትብላ ብሎ። አዳም ግን ያችን ትእዛዝ አጣ። ያ ሁሉ ንብረት ተሰጥቶት አንዷ ነገር አጓጓችው፣ እግዚአብሔርን ለመበደል። እግዚአብሔርን በመበደሉ ከገነት ከዚያ ሁሉ ርስት፣ ከእግዚአብሔር አባትነት፣ ከመላእክት ጓድነት፣ ከዚህ ሁሉ እግዚአብሔር አጣ። ግን ንስሐ ገባ። ንስሐ ገባ። ምንድን ነው? እንዴት ብሎ ነው አዳም ንስሐ የገባው? ተደበቀ፣ ተጸጸተ፣ ራቁቴን ነኝ አለ። ራቁቴን ነኝ የአካል ራቁትነቱን ብቻ አይደለም፣ ከሀብትም ተራቆተ፣ ከክብርም ተራቆተ፣ እግዚአብሔርን ከሚያህል አባትነትም ተራቆተ፣ እሱንም አጣ። ከዚህ ሁሉ ተራቆትኩ አለ። ሰው ኃጢአት ሰርቶ፣ ክፋት ሰርቶ፣ ወንጀል ሰርቶ ወደ እግዚአብሔር ተጸጽቶ ከተመለሰ እግዚአብሔር ቸር ነው፣ መሐሪ ነው፣ ክብር ይግባውና ሩህሩህ ነው። ምስጋና ለእሱ ለዘላለም ይሁንና። አዳምን ልክ እንደዚህ ብሎ ስለተመለሰ የአዳምን ራቁትነት የአዳምን መጋለጥ ሊሸፍን አዳምን ራሱን አዳምን ክርስቶስ ለበሰው። ክብር ምስጋና ይግባ። ተመልከቱ፣ ለአዳም ልብስ ሊሆን የአዳምን ስጋ እግዚአብሔር ለበሰው። ከሦስቱ አካል አንዱ የሆነ ወልደ እግዚአብሔር የአዳምን ክብር ሊመልስለት ባህሪውን ባህሪው አድርጎ ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ከዚያ በኋላ እኛን ሁሉ ወደ ክብር መለሰ። ንስሐ ትልቅ ነው እና የተነበበው ትልቁ ወንጌል ስለ ንስሐ ነው። ንስሐ ገብተን ጥፋት በየቀኑ እናጠፋለን። በየሰዓቱ በየደቂቃው እናጠፋለን። በሐልዮ በሐሳብ እናጠፋለን። በንግግር እናጠፋለን። በተግባር እናጠፋለን። በሐሳብ ማለት ብዙ ውጣ ውረድ፣ ጥላቻው፣ ውስጣችን ያለው ቅያሜው፣ ውስጣችን ያለው ሴራ ሰው ላይ፣ አገር ላይ፣ ቤተ ክርስቲያን ላይ ብዙ የሚሰራ ሴራ ሁሉ ይሄ የሐሳቡ ነው፣ ጥንስሱ ነው። ከዛ ደግሞ በቃል ደግሞ እንሳደባለን፣ እናማለን፣ እንዋሻለን፣ በሐሰት እንመሰክራለን። ይሄ ደግሞ የቃል ነው። ስድብ አለ። የግብሩ ደግሞ እንገላለን፣ እንሰርቃለን። ይሄ ሁሉ በደል ነው። ግን የሚታጠበው በምንድን ነው? በንስሐ ብቻ። ዝም ስላል እኛም አንረሳው፣ እግዚአብሔርም አይረሳው። የተበደለውም አይረሳው፣ የበደለውም አይረሳው፣ በደሉን ያየም አይረሳው፣ ታሪክም አይረሳው። ሁሉም ደግሞ የሚያውቅ አምላክ አይረሳው። የሚያጠፋው ግን የሚያስረሳው ማለት ነው። እንዲረሳ ከፈለግን፣ እንዲጠፋ ከፈለግን ብቸኛው መንገድ ንስሐ ነው። ንስሐ ይላሉ አባቶቻችን ዘማዊውን ድንግል ታደርገዋለች፣ እንደ ድንግል ታደርገዋለች፣ የበደለውን እንዳልበደለ ታደርገዋለች ነው የሚሉት ንስሐን ሲፈቱ አባቶቻችን። ንስሐ ስትረስዮ ለዘማ ከመ ድንግል ለዘአበሰ ከመ ዘኢአበሰ፣ የበደለውን እንዳልበደለ። ከዚያ ደግሞ ሌላ ብቻ እንዳይመስላችሁ ስንመለስ ከነበርንበት ክብር በላይ በእውነት ተጸጽተን ከተመለስን፣ ወደ ኃጢአታችን ላንመለስ ቃል ገብተን ከተመለስን ከመጀመሪያው ክብር የበለጠ እንከብራለን። አዳም በገነት ይኖር ከነበረው ክብር በላይ ክርስቶስ ሰው ሆኖ ቅዱስ ሥጋውና ክቡር ደሙን ሰጥቶት ያገኘው ክብር ይበልጣል። አባቶቻችን ምን ይላሉ? አዳም እኮ በገነት እግዚአብሔርን አያየውም ነበር። ተሳስቶ ተጸጽቶ ከተመለሰ በኋላ ግን በራሱ ሥጋ እግዚአብሔርን አየዋል።
በራሱ በአዳም በለበሰው ስጋ እግዚአብሔርን ማየት ቻለ። ይሄን ክብር እግዚአብሔር ለሰው ልጅ ሰጠ። የማይታየው አምላክ በአዳም ንስሐ ምክንያት በአዳም ስጋ ታየ። የእግዚአብሔር ቸርነት ይሄ ነው። የእግዚአብሔር ልጆች፣ የንስሐ ኃያልነት፣ የንስሐ ትልቅነት ይሄ ነው። ያም ልጅ የጠፋው ልጅ ሲመለስ ተመልከቱት ማነጻጸሪያውን። ይሄንኛው ትልቁ ያልበደለው ልጅ ለእኔ ያልተደረገልኝን ጠፍቶ ለተመለሰው አደረግክ አለው። አዎ፣ ለካህናት አባቶች ምን ብሏል ቅዱስ ዮሐንስ አፈወርቅ? ካህናት አባቶች ሆይ፣ መምህራን፣ የቤተ ክርስቲያን መምህራን ሆይ፣ ምዕመናንን መክራችሁ፣ ገስጻችሁ፣ አስተምራችሁ፣ ጸልያችሁ ስለ ልጆቻችሁ ወደ ንስሐ ስትመልሱ ከመላእክት ጋር ትደሰታላችኋል። ካህናት፣ ምክንያቱም ንስሐውን ደግሞ የሚሰጡት ካህናት ናቸው። ምዕመናን ሆይ አለ ደግሞ ቀጥሎ፣ ካህናት አባቶቻችሁ ከመላእክት ጋር እንዲደሰቱ እርዷቸው፣ ከመላእክት ጋር ደስታቸው እንዲሆን። ደስ አይልም? በእኛ መመለስ የእግዚአብሔር መላእክት ደስ ሲሰኙ፣ ይሄ የክርስቶስ ቃል ነው። ይሄ የመድኃኒታችን የጌታችን የኢየሱስ ክርስቶስ ቃል ነው። ንስሐ በሚገባ በአንድ ሰው በሰማይ መላእክት ዘንድ ትልቅ ደስታ ይሆናል። እና ይሄን ወንጌል ትምህርቱን ለመደምደም የወንጌሉን ምን አሉ አባቶቻችን? ንስሐ ሂደት አላት። እቺን እንድትይዙልኝ ስለምፈልግ ነው። የመጀመሪያው ትልቁ ይሄ ልጅ ምንድን ነው ያደረገው? አየና በደሉ ምን አደረገችው? ከነበረው ክብር አውርዳ ከእሪያዎች ጋር እንዲበላ አሳሰበችው። ሰው ክፉ ስራ ስንሰራ ከሰው ማዕረግ ወርደን እንስሳ ጋር እንደሆንን እናስብ። ስለዚህ እንጸጸት። የመጀመሪያው ትልቁ ነገር፣ የመጀመሪያው ትልቁ ደረጃ የበደልነውን በደል ማወቅ ነው። ይህንን አእምሮ ኃጣውእ ብለውታል አባቶቻችን። ስህተታችንን ማወቅ መረዳት፣ ተሳስተናል ማለት በቃ ይሄ ነውር ትልቅነት ነው። ሰዎች የሚመስላቸው ስህተታቸውን ማወቅ መሸነፍ ነው ይመስላቸው። ይሄ ግን አለማወቅ ነው። ስህተትን ማወቅን የመሰለ ትልቅ እውቀት የለም በዚህ ዓለም ላይ። እኛ የምናያቸው አሁን ቴክኖሎጂ ብለን ስልኩ፣ ቴሌቪዥኑ፣ ሳተላይቱ፣ አውሮፕላኑ የብዙ ስህተት ውጤት ነው። የብዙ ስህተት ውጤት ነው። ሰዎች ስህተታቸውን ሰው እየቆረቆረው መቀመጥ ከቻለ ወንበር አይሰራም፣ ምቹ ወንበር አይሰራም። ግልጽ ነው። አሁን የተቀመጣችሁበት ወንበር የተሰራው ድንጋይ ቢሆን ኖሮ ምን ነበር የምትሆኑት? እየቆረቆራችሁ ነው የምትቀመጡት። አሁን ምቹ ስለሆነ ተረጋግታችሁ ተቀምጣችኋል። ግን ይሄ ምቹ ወንበር ሊሰራ የቻለው ለምን ይመስላችኋል? የለሰለሰ ወንበር የተሰራው የሚቆረቆረው ስላወቁ ነው ሰዎች። ኃጢአቱን ወይም ስህተቱን የማያውቅ ሰው ማለት ግን እየቆረቆረው የተቀመጠ ሰው ማለት ነው። እየቆረቆረው የሚተኛ ሰው ማለት ነው። እየቆረቆረው ወይም እየቆነጠረው ደህና ነኝ ብሎ የሚያስብ ሰው ነው። ይሄ ነው ስህተትን አለማወቅ ማለት ነው። ኃጢአት ስህተት ይቆረቆራል። ካልቆረቆረን ደግሞ ከሰው ወጣ ብለናል ማለት ነው። ሕሊና የሚባለውን ነገር አጥተናል ማለት ነው። ስለዚህ የመጀመሪያው ይሄ ልጅ ያደረገው ተሳስቻለሁ፣ እንጂ እንዴት ከእንስሳ ጋር እኩል አስበዋለሁ ራሴን? ከእሪያዎች ጋር እንዴት አስበዋለሁ? ቢያንስ ቢያንስ የአባቴ አገልጋዮች ጋር እንኳን እንዴት አላስበውም ብሎ አሰበ። በድዬዋለሁ ብሎ ተጸጸተ። መጀመሪያ ምንድን ነው ያወቀው? የበደለውን በደል ነው ያወቀው። እውቀት ነው። ይሄ ትልቅ እውቀት ነው። የምንታረመው በፈረንጆች ምን ይባላል? ድሮ የዛሬ 500 ዓመት ስህተትን ማወቅ የእውቀት መጀመሪያ ነው ይላሉ። ስህተትን በደንብ መረዳት ደግሞ የእውቀት መጨረሻው ነው። ሰዎች መታመማቸውን ሲያውቁ ነው መድኃኒት የሚፈልጉት። ስህተት በሽታ ነው። ከነ ስህተቱ መኖር ከነ በሽታው መኖር ማለት ነው። የእግዚአብሔር ቤተሰቦች፣ እያወቅነው መሳሳቴን፣ ሰው ማስቀየሜን እያወቅኩ፣ ሰው መሳደቤን እያወቅኩ፣ ሰው መጉዳቴን እያወቅኩ ዝም ብዬ ከተቀመጥኩ ችግር አለ። ከነ ቆሻሻዬ ስድብ ስሳደብ አቆሽሸዋለሁ ራሴ። ቆሻሻ ልብስ ለብሶ እንደመሄድ ማለት እኔ አላየውም እንጂ የሚያዩት መላእክት አሉ።
ስጸዳ ደስ የሚላቸው ማለት ነው። ስጸዳ ደስ የሚላቸው እኔ አላየውም እንጂ በኃጢአት ቆሽሻለሁ፣ በስህተት ቆሽሻለሁ። ሁለተኛው ደረጃ ያወቅኩትን ኃጢአት ማመን ነው። ማወቅ ብቻውን ዋጋ የለውም። ይህንን ማር ይስሐቅ ተአምኖ ኃጣው ይለዋል። ኃጢአትን ማመን፣ ሰርቻታለሁ፣ በድያታለሁ ብሎ ማመን፣ ልክ አዳም እንዳደረገው በድያለሁ፣ ስለበደልኩ እራቁቴን ነኝ ብሎ አመነ። ኃጢአት ስንሰራ እራቁታችን ነን። ልብስ የለበስን እንዳይመስላችሁ ተጋልጠናል። ፍርድ ቤት ሲያውቀው ወንጀለኞች ነን። እግዚአብሔር እያወቀ ግን ኃጢአተኞች ነን። ልብስ የለበስን መስሎን ነው የሚመስለን እንጂ ነጠላ ስንለብስ፣ ዩኒፎርም ስንለብስ፣ ልብሰ ተክህኖን ስንለብስ የተሸፈን ይመስሎናል። ክፋት ካለ በውስጡ እራቁታችንን ነን። ያንን ማመን ማለት ነው። የተአምኖ ኃጣው ሁለተኛው ነው። ኃጢአቴን ካወቅኩ ኃጢአቴን ካመንኳት ሶስተኛዋ ደረጃ መጥላት አለብኝ። እንዴት እወዳታለሁ ከኔ ጋር እንድትኖር? ካመንኳት ካወቅኳት ጸሊአ ኃጣው ይሉታል። ይሄንኛውን ደረጃ አረጋዊ መንፈሳዊ ነው። ኃጢአቱን የሚጠላ ሰው እግዚአብሔር ጋር የታረቀ ነው። ሰይጣንን የጠላ ሰው ነው። ክፋትን የጠላ ሰው ነው። ኃጢአቱን አምኖ ግን ዝም ብሎ የተቀመጠ ከኃጢአቱ ተዋዶ ተፋቅሮ የተቀመጠ ሰው ነው። ስለማናውቀው ነው። ከጠላናት ከኛ ማስወገድ ይገባናል። ያን ጊዜ እንጸጸታለን፣ እናስወግዳታለን። ከዚህ በኋላ ጸጸት ይመጣል። ከጸጸት በኋላ ኑዛዜ ይመጣል። ይሄድና መምህረ ንስሐው ጋር እንዴ እዚያ መምህረ ንስሐው እኔ እንደዚህ ፈራሁ ልነግሮት ነበር ፈራሁ ይላቸዋል። እሳቸው ደግሞ ምን ይሉታል? አንተ እንኳን አንተ የሰራሃትና ምንም ያልሰራው ክርስቶስ ለአንተ ሲል ራቁቱን በቀራንዮ ቆሞ የለምን ይሉታል። ራቁቱን በቀራ ምንም ያልሰራው ንጹሑ ንጹሑ የእግዚአብሔር በግ ምንም ኃጢአት የሌለበት ጥርሱ ያልተሰበረ ቀንዱ ያልከረከረ ፀጉሩ ያላረረ ምንም እንከን የሌለበት ወኢረከበ ላዕሌሁ ኢምንትኒ ኃጢአት ምንም ነገር በእሱ ላይ ምክንያት ያልተገኘበት ክርስቶስ ለእኛ ሲል የእኛን ኃጢአት ተሸክሞ ቀራንዮ ቆሞ የለምን? ስለምን ኃጢአትህን ካንተ ለማጠብ ራቁትህን መቆም ትፈራለህ? ይሉታል። ከዚያ በኋላ በንስሐ ሳሙና እጥብ አድርገው ንጹሕ የእግዚአብሔር ልጅ ያደርጉታል። በሰማይ ድልቅልቅ ያለ ሰርግ፣ የመላእክት ድግስ፣ ደስ ብሏቸው ሰይጣን ተሸነፈ፣ ልጃችን የእግዚአብሔር ልጅ ወደ መንግስቱ መጣ ብለው መላእክት ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ዑራኤል፣ ቅዱሳን አፍኒኖስ፣ ቅዱሳን ሱራፌል ኪሩቤል ትልቅ ደስታ ያደርጋል። መላእክትን እንዳስደሰትን እንቁጠረው ንስሐ ስንገባ። ይሄ ነው ሂደቱ የንስሐ። ንስሐ መግባትን አንፍራ፣ ኃጢአትን መጣልን አንፍራ። ንጹሕ ሆነን በእግዚአብሔር ፊት መቅረቢያችን ብቸኛው መንገድ እሱ ስለሆነ ማለት ነው። ይህንን ለማድረግ ትልቁ ደግሞ መሳሪያችን ነው። ሰዎች እንደ ሰው ሰውኛው ሲያስቡ ጦርነት ሲመጣባቸው ምንድን ነው የሚያዘጋጁት? የጦር መሳሪያ አይደለም? ጦርነት ሲመጣ ምንድን ነው የሚዘጋጀው? የጦር መሳሪያ። በሽታ ሲመጣ መድኃኒት አይደለም የምናዘጋጀው? በሽታ ሲመጣ ብዙ መድኃኒት። ጎርፍ ሲመጣ ደግሞ ጎርፉ እንዳይወስደን ብዙ ክትር ነው የምንሰራው። ችግር ሲመጣ ለችግሩ ለዚያ አንዱ ችግር መፍትሄ ነው የምንፈልገው። እንደ ሃይማኖት ደግሞ እንደ ሃይማኖተኛ ሰው ለማንኛውም ችግራችን ብዙ ችግር ሲመጣ ትልቁ መሳሪያችን ጸሎት ነው። ለምንድን ነው ዛሬ ስለ ጸሎት እንድንማማር የፈለግኩት? ዛሬ በሀገራችን ባለንበት በዙሪያችን ብዙ ችግር ነው ያለው። ሰምተነውም አይተነውም የማናውቀው የኖርንበት የምናውቀው ሁሉ ትልቅ ሆኖ ብዙ ችግር አለ። ያን ሁሉ ችግር ግን የምንሸነፍለት ችግር አይደለም። እንደ ክርስቲያን፣ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያን የምንሸነፍለት ችግር አይደለም። ምክንያቱም ክርስቲያን ማለት አሸናፊ ማለት ነው። ትልቁን በጣም የምንፈራው ሞትን እንኳን የሚያሸንፍ ማለት ነው። ክርስቲያን ማለት ሞትን በትንሣኤ የሚያሸንፍ፣ ባርነትን በልጅነት የሚያሸንፍ፣ ኃጢአትን በጽድቅ የሚያሸንፍ፣ አላዋቂነትን በትምህርት የሚያሸንፍ፣ ኃጢአትን በንስሐ የሚያሸንፍ ነው ክርስቲያን። ክርስቲያን ማለት አሸናፊ ነው። የምናሸንፍበት ዋናው መሳሪያችን ደግሞ ጸሎት ነው። ምንድን ነው ጸሎት ትልቅ መሳሪያ ያደረገው? ጸሎትን ከሁሉ በላይ ትልቅ መሳሪያ ያደረገው ምንድን ነው? የጸሎት ትርጉም፣ የጸሎት ተግባር፣ የጸሎት ዋጋው ኃይሉ ምን ቢሆን ነው? መምህራን አባቶቻችን ጸሎትን እንዲህ ብለው ተርጉመውታል በፍትሕ መንፈሳዊ። ጸሎት ብሂል ተናብቦ ዘምስለ እግዚአብሔር፣ ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው ይላል። ከማን ጋር መነጋገር ነው? ከእግዚአብሔር ጋር መነጋገር። ከማን ጋር? ጸሎት ስናደርግ ከማን ጋር ነው እየተነጋገርን ያለ ነው? ከእግዚአብሔር ጋር። ከእግዚአብሔር ጋር የሚነጋገር ሰው እግዚአብሔርን ያውቃል። እግዚአብሔር ጋር መልእክት ይልካል። እግዚአብሔር መልስ ይሰጠዋል። ምክንያቱም እግዚአብሔር ጆሮን የፈጠረ አምላክ ነው፣ ይሰማል። ዓይንን የፈጠረ አምላክ ነው፣ ያያል። እግዚአብሔር ጋር የምንነጋገር ከሆነ ማንን እናውቃለን? እግዚአብሔርን ነው። የማታውቁት ሰው ጋር ስልክ ትደውላላችሁ? ትደውላላችሁ ወይስ የማታውቁት ሰው ስልክ ቢደውልላችሁ ታናግሩታላችሁ? ምንድን ነው የምትሉት? የማታውቁት ሰው ስልክ ቢደውል ተሳስተዋል። እሱማ ጥሩ ሰው ከሆናችሁ ነው። ግን በጣም በተለመደው አካሄድ ምንድን ነው? ትዘጉትና ምን ተሳስቶ ትዘጉታላችሁ፣ ሳይሰማ ትዘጉታላችሁ። አንዳንዱ ደግሞ የተሳሳተ ቦታ ላይ የደወልከው ብሎ የሚል አለ፣ ያው ስለሚያጋጥም ማለት ነው። ይሄ ምን ስለሆነ ነው? ስለማታውቁት። የምታውቁት ሰው ጋርስ እንዴ ስልኩ እንደሚያስከፍል እኮ ትዝ አይላችሁም ማለት ስትነጋገሩ የሞላችሁት ቻርጅ ትንሽ ቆይቶ ነው ትዝ የሚላችሁ ያልቃል ብሎ እና ከዚያ አጠር አጠር ታደርጓታላችሁ እንጂ ደስ በተለይ የምትወዱት ሰውማ ከሆነ እንደውም ጭራሽ ግድ የለም ይለቅ ሌላ ሞልታችሁ እንደውም እንደገና ደግማችሁ ትደውላላችሁ። የምትወዱት ሰው ሲሆን ከእግዚአብሔር በላይ የምንወደው ሰው አለ? የለም። የምንወደው አምላክ የለም። ከእግዚአብሔር በላይ የሚወደድ ምን አለ? ጸሎት ማለት ከእሱ ጋር የምናደርገው ንግግር ነው። ጸሎት ማለት ከእግዚአብሔር ጋር የምናደርገው ውይይት ነው። መልእክት ልውውጥ ነው። ይሄንን ደግሞ አስረግጦ ባለቤቱ መድኃኒታችን ኢየሱስ ክርስቶስ ምን ብሎ ነገረን? በማቴዎስ ወንጌል ምዕራፍ 21 ቁጥር 22 ላይ እንዲህ አለ፣ አምናችሁ በጸሎት የምትለምኑትን ሁሉ ትቀበላላችሁ። ይህችን ያዟት። የማቴዎስ ወንጌል ምዕራፍ 21 ቁጥር 22 ለመያዝ እንዲመቻችሁ 21 21 በሉት። እመቤታችን እመቤታችን፣ ይሄ የጌታችን ቃል ነው። አምናችሁ የምትጸልዩትን በጸሎት የምትጠይቁትን ሁሉ ትቀበላል። ይህ ማን ነው ያለው? መድኃኒታችን ኢየሱስ ክርስቶስ። ማቴዎስ ወንጌላዊ አይደለም። ማቴዎስ የተናገረውን የጻፈው ነው፣ ዘጸሐፈው ነው። የነገረን የሚሰማው አምላክ ራሱ ነው፣ ራሱ ባለቤቱ። ምንድን ብዬ እንዴ በምንድን ነው የማገኝህ ብለው ጠይቀውት በጸሎት አለ። በቃ ሌላ ምንድን ነው የምትፈልጉት? በጸሎት ታገኙኛላችሁ። ማግኘት ብቻ አይደለም፣ ጸሎትን ስትጸልዩ አምናችሁ ከጠየቃችሁኝ የጠየቃችሁኝን ሁሉ እሰጣችኋለሁ። ሁሉንም ሁሉንም ምንም ነገር ሳያስቀር ማለት ነው። የጠየቃችሁትን ሁሉ ነው ያለው። ምናልባት ያልጠየቅነውንም ብለውታል አባቶቻችን። ሳንለምነው የሚያስፈልገንን የሚሰጠን አምላክ ብለውታል አባቶቻችን። እንኳን የጠየቅነውን ይቅርና ማለት ነው። እሱ ግን ቢያንስ የጠየቃችሁትን በሙሉ እሰጣችኋለሁ። አሁንም ቢሆን መቼም እኛ ሳንጠይቅ የሚያስፈልገንን ሞልቶልን ነው እንጂ የምንኖረው ሁሉን ጠይቀን አይደለም አይደል? አዎ፣ ክብር ምስጋና ለእርሱ ይሁንና። ስለዚህ ምን አለ? አምናችሁ ጠይቁ፣ ያኔ ሁሉንም ታገኛላችሁ።
ዛሬ አምነን መጠየቅ የሚገቡ ብዙ ጉዳዮች አሉ። አገራችን ደህና እንድትሆን፣ የሕዝቡ የወገኖቻችን አንድነት፣ የምዕመናን የክርስቲያኖች የገዳማቱ የአባቶቻችን የቅዱሳኑ በየገዳሙ አስቡት እስኪ ሁሉ ነገር ደህና ቢሆን ኖሮ ምን ነበር የምናደርገው? በዚህ ወቅት ዛሬ አስባችሁታል? ምን ነበር የምናደርገው? ሁሉ ነገር ደህና ቢሆን ኖሮ የምንወዳቸው የአባቶቻችንን ገዳማት ስለ ኢትዮጵያ እና ስለ ኢትዮጵያውያን ቃል ኪዳን ተቀብለው ገዳምህን ቤተ ክርስቲያንህን የረገጣት እስከ ሺህ ትውልድ አንተን ብቻ አይደለም የልጅ ልጆችህን እምርልሃለሁ ብለው ቃል ኪዳን የተቀበሉባቸውን ቦታዎች ለመሳም የምንሮጥበት ጊዜ ነበር። ለዚህ መጸለይ አይገባም? የእግዚአብሔር ቤተሰቦች፣ ሊቃነ ጳጳሳቱ፣ መናንያን አባቶቻችን፣ ካህናቱ፣ ሊቃውንት መርጌቶቹ፣ የቆሎ ተማሪዎቹ ምን ላይ ነው ያሉት ማለት የለብንም? በዚህ ጊዜ ዛሬ እኮ ይሄን ለዚህ ነው ጸሎትን እንነጋገር ያልኳቸው። ይህን ሁሉ ክርስቲያኖች አንድ መሳሪያ ነው ያላቸው፣ ይህም ጸሎታችን ነው። ኢትዮጵያውያን ነን። ከኢትዮጵያውያንም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ነን። አባቶቻችን በጸሎት ብዙ ጠላት ድል አድርገዋል። ብዙ ነገር ድል አድርገዋል። ቤተ ክርስቲያናቸው ላይ የመጣ ሀገራቸው ላይ የመጣ ጠላት ሁሉ ድል አድርገዋል። ለእኛ ሀገራችን ሃይማኖታችንን በነፃነት እንዲስብስብ ብለን ጨለማው ሳያግደን ውርጩ ንፋሱ ምኑ ሳይለን አቧራው መሬቱ ሳይቆረቁረን ተዋሕዶ ሃይማኖታችንን ከመዘምራን ከዘማሪ ወንድሞቻችን ጋር ከበሮውን መሰንቆውን በገናውን እየደረደርን እግዚአብሔርን የምናሳድር የምናመሰግንባት የርስት ምድራችን ናት ቅድስት ኢትዮጵያ። አባቶቻችን ለራሳቸው ጽድቅ ተጨርሰው ስለ ሀገራቸው ኢትዮጵያን ባርክልን፣ ኢትዮጵያን ቀድስልን እያሉ የጸለዩላት ሀገራችን ናት ለእኛ ሀገራችን። በዚህ ጊዜ እቤታችን ቤተክርስቲያን ብቻ አይደለም፣ እቤታችንን ተንበርክከን ስለ ወገኖቻችን ስለ ሀገራችን የምንጸልይበት ጊዜ በጸሎት አምነን ደግሞ የምናደርገው እግዚአብሔር መልስ ይሰጠናል። የአባቶቻችን መቃብር ተከብሮ የሚኖረው ልጆቻችን እኛ የተቀመጥንባት ወንበር ላይ የተሻለ ወንበር ሰርተው እግዚአብሔርን የሚያመልኩባት አገር እንድትኖረን መጸለይ ይገባል። ይህ ፖለቲካ አይደለም፣ ስለ ፖለቲካ አይደለም የምነግራችሁ። እግዚአብሔር ለአብርሃም አብርሃም እግዚአብሔርን ፈለገ አለው። አባቶቻችን አብርሃም እግዚአብሔርን ፈለገ፣ እግዚአብሔርም አለው ብሎ መለሰለት። ከዚያ በኋላ ተስፋ ሰጠው እግዚአብሔርን ስለፈለገ ዘርህን እንደ ሰማይ ከዋክብት እንደ ባህር አሸዋ አበዛዋለሁ አለው እግዚአብሔር ለአብርሃም። እሱን ስለፈለገ የሚሰማ አምላክ መሆኑን ነው የምነግራችሁ። ስለፈለገው ብቻ አምላከ ፀሐይ ተናበበኒ ስላለ ብቻ እውነተኛውን አምላክ ስለፈለገ ብቻ ዘርህን እንደ ሰማይ ከዋክብት አበዛዋለሁ፣ እንደ ምድር አሸዋ እንደ ባህር አሸዋ አበዛዋለሁ፣ ማርና ወተት የምታፈልቅ ርስት የምትሆን ምድር እሰጥሃለሁ ነው ያለው። ማርና ወተት የምታፈልቅ በአንተ ዘር ዓለም ይባረካል ነው ያለው። በኢትዮጵያውያን ዓለም ተባርኳል ለብዙ ጊዜ። ከዚያ በኋላ አብርሃም 430 ዓመት ቆይቶ በኢያሱ በስንት ልጅ ልጁ በኢያሱ አማካኝነት የተሰጠው ምድራዊ ርስት ናት። ያቺ ምድራዊ ርስት ኢያሪኮ ከነአን ደግሞ ለሰማያዊት መንግስተ ሰማያት ምሳሌ ናት። የእግዚአብሔር ቤተሰቦች ስለ ሀገራችን ማሰብ ስለ ፖለቲካ ማሰብ አይደለም። ስለ ሀገራችን ማሰብ ስለ ወደፊቱ ልጆቻችን አባቶቻችን ለኛ ታቦት ይዘው፣ መስቀል ይዘው፣ ስዕል ይዘው፣ ጸሎት አድርገው ጠላት ድል ነስተው ለእኛ የነጻነት ምድር እንዲህ እንደፈለግን ጠበብ ያለ ይሁን ሰፋ ያለ ቦታ ስናገኝ ቤተክርስቲያን ሰርተን እግዚአብሔርን የምናመልክባት በነጻነት ማንንም ሳንጠይቅ፣ የሌላ ሀገር አሜሪካን፣ አውሮፓ ሳንጠይቅ እግዚአብሔርን የምናመልክባት ሀገር አስረክበው ነው። ስለዚህ ዋናው ጉዳይ ስለዚህ አለማውራት ባይሆንም በጸሎት ግን ሁሉን ነገር እንችላለን። በጸሎት ሁሉን ትችላላችሁ ብሎናል ጌታ። ክብር ይግባውና። ስለዚህ ጸሎት ልናደርግ፣ ጸሎትን ልንጠቀምበት የሚገባ አስፈላጊ መሳሪያችን ነው። ሰሞኑን ከህዳር 15 ጀምሮ አባቶቻችን ነቢያት የጾሙትን ጾም ጀምረናል። ጾመ ነቢያት ብለን ምን ያደረጉበት ነው? ለእኛስ ትርጉሙ ምንድን ነው? እንግዲህ ባለፉት ሳምንታት አባቶቻችን ብዙ ትምህርት አስተምረውናል። ነቢያት እየጾሙ ከምግብ ብቻ ተቆጥበው ትንቢት የተናገሩበት አይደለም። ነቢያት እየጾሙና እየጸለዩ ከእግዚአብሔር ጋር ተገናኝተው ሁሉም ነቢያት በዘመናቸው የነበረውን ሕዝብ ከአባል ቸነፈር፣ ከመቅሰፍት፣ ከበሽታ፣ ከደዌ የታደጉበት፣ ለሚቀጥለው ትውልድ ደግሞ መድኃኒት ይወለዳል፣ ክርስቶስ ሰው ሆኖ፣ መድኃኒት ማለት ክርስቶስ ማለት መሲህ፣ ኢየሱስ ማለት መድኃኒት ማለት ነው። አማኑኤል ተወልዶ ያድነናል ብለው ትንቢት የተናገሩበት ወቅት ነው። ግን ምን አድርገው ነው? ጸሎት ጸልየው ነው። ጾመው ብቻ አይደለም፣ ተንበርክከው ጸልየው ነው። የእግዚአብሔር ቤተሰቦች፣ እንግዲህ ጸሎት ስንል ዋናው እንግዲህ ትምህርቱ ጸሎት ስንል ከእግዚአብሔር ጋር መገናኘት እንበለው እንጂ ብዙ ነገር አለው በውስጡ። ምንድን ነው የምንጸልየው? ወደ ማን ነው የምንጸልየው? እንዴት ነው የምንጸልየው? የት ነው የምንጸልየው? እነዚህን የመሰሉ ዝግጅት ውስጥ እንዴት ነው የምንዘጋጀው? ይሄንን ተምረን ከዛሬ ጀምረን ማድረግ ያለብን ነገር ነው። ጸሎት ካላደረግን ከእግዚአብሔር ጋር አልተነጋገርንም። እግዚአብሔር ለእኛ ምናችን ነው? አባታችን። አባታችን አይደለም የምንለው? አባታችን ሆይ ካላልነው የእኛ ልጅነት ምን ዋጋ አለው? ከአባቱ ጋር የማይገናኝ ልጅ ልጅ ይባላል እንዴ? አይባልም እኮ የእግዚአብሔር ቤተሰቦች። አባታችን ሆይ ስንለው እሱ አባታችን፣ እኛ ልጆቹ ነን። ጸሎቱን ሲያስተምረን ሐዋርያት ጸልዩ፣ ሳታቋርጡ ጸልዩ፣ አጋንንትን ለማውጣት ጸልዩ፣ መንግሥተ ሰማያት ለመግባት ጸልዩ፣ ተአምራት ለመስራት ጸልዩ፣ ሁሉንም ለመስራት ጸልዩ ትለናለህ። እንዴት እንጸልይ? ምን እንጸልይ ብለው ጠየቁት። እሱ ምን ብሎ መለሰላቸው? አንትሙሰ ሶበ ትጸልዩ ከመዝ በሉ፣ እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ መድኃኒታችን እግዚአብሔር ራሱ ምን አስተማረን? ጸሎት አስተማረን። ተመልከቱ፣ ትእዛዝ ብቻ አይደለም። እግዚአብሔር ራሱ ምንድን አስተማረን? ጸሎት። እንዲህ ብላችሁ ጸልዩ። የሚገርም እኮ ነው። በዚህ ስልክ ቁጥር ደውልልኝ እንደሚላችሁ ወዳጅ ማለት ነው። በጣም የምትወዱት ሰው አውርታችሁት ዝም ብሎ ከሄደ ምን ዋጋ አለው? ሌላ ቀን እንድታገኙት ምን ማድረግ አለበት? አድራሻ መተው የለበትም እንዴ? እንደዚያ ነው እግዚአብሔር ያደረገው። ሐዋርያትን ምን አደረገ? እንዲህ ብላችሁ ጸልዩ ብሎ ጸሎት አስተማራቸው። ጸሎቱን ሲያስተምራቸው መጀመሪያው አረፍተ ነገር ምን ይላል? አባታችን ሆይ በሉኝ ነው ያለው። ስለዚህ የማይጸልይ ክርስቲያን እግዚአብሔርን አያውቅም። የማይጸልይ ክርስቲያን ከእግዚአብሔር አባቱ ጋር አይገናኝም። በምን ይገናኛል? ሌላ መንገድ አለ? የለም። እግዚአብሔርን የምናገኘው በጸሎት ነው። እግዚአብሔርን አምላካችን አባታችን ብለን እንድንል ጸሎት መጸለይ ያስፈልገናል። ያንን ደግሞ እሱ ራሱ እግዚአብሔር ወልድ መድኃኒታችን ኢየሱስ ክርስቶስ ጸሎትን አስተምሮ ከኛ የሚጠበቀው ያን ያስተማረንን ጸሎት አባቶቻችን እንዲነግሩን መምህራን ጋር መጥተን ጸሎት አስተምሩን፣ ምን እንጸልይ ብለን መጠየቅ። ዝም ብላችሁ ከመንገድ ያገኛችሁትን መጽሐፍ ገዝታችሁ አታንብቡ። እንደ ሐዋርያት ክርስቶስን እንደጠየቁ ምዕመናንም መምህራን አባቶቻቸውን ምን እንጸልይ ብለው መጠየቅ አለባቸው። ንስሐ አባት ያልፈቀደውን ጸሎት ምዕመን አይጸልይም። ነውር ነው። መማርም ያስፈልጋል። ማለት ጸሎት ምንድን ነው? ማንበብ መቻላችን ብቻ ሳይሆን እንዴት ነው የሚጸለየው? እንዴት ነው የሚጸለየው? ቅዳሴ መጽሐፍ አለ እኮ ገበያ ላይ፣ ግን አንብባችሁ መቀደስ ትችላላችሁ? አይቻልም። መማር ያስፈልጋል። ግብረ ዲያቆናቱ ግብረ ድቁና፣ ቀሳውስቱ ግብረ ቅስና፣ ስርዓተ ቅዳሴን አንቀጽ ተምረው ነው የሚቀድሱት። ዝም ብሎ መጽሐፉ መንገድ ላይ ስለተገኘ አንብቦ ቅዳሴ ዘው የለም። የዚያም ሌላ ሌላ ብዙ መስፈርት አለ። ስለዚህ የመጀመሪያው ነገር ጸሎትን ለመጸለይ ከልባችን መቁረጥ አለብን። እንዲህ ተሰብስበን አሁን ወንጌልን ስንማር እየጸለይን ነው። ምክንያቱም እግዚአብሔር ጋር እየተገናኘን ነው። ቃሉን ስንሰማ ከማን ጋር ነው ልባችን ያለው? ከእግዚአብሔር ጋር። ትምህርትን መማር፣ በጎ ስራ ስንሰራ ጸሎት እየጸለይን ነው። ማህሌቱን ስንቆም፣ ሰዓታቱን ስንቆም፣ ቅዳሴውን ስንሰማ ይሄ ሁሉ ጸሎት ነው። የግል ጸሎት አለ፣ የጉባኤ ማህበር ጸሎት አለ። በጋራ የምንጸልየው ጸሎት ቤተክርስቲያን፣ በቤተሰብ የምንጸልየው ነው። በግል የምንጸልየው ደግሞ የግል ጸሎት ነው። እነዚህን ለይተው መምህራን ይነግሩናል። በጋራ የምንጸልዩት ቅዳሴውን፣ ኪዳኑን፣ ይበል ዲያቆን፣ ይበል ካህን የሚለውን፣ ማህሌቱን፣ ሰዓታቱን ነው። ይሄ ከጸሎት ሁሉ በላይ ነው። ከግል ጸሎት ምን ጸሎት ይበልጣል? የማህበር ጸሎት ይበልጣል። የጉባኤ ጸሎት ይበልጣል። ስለዚህ አባቶቻችን ቅዳሴ እየተቀደሰ የግል ጸሎት አትጸልዩ የሚሉት ምን ማለት ነው? በምሳሌ ሲነግሩን ፀሐይ በርታ ሻማ እንደማብራት ነው ይላሉ። የጉባኤ የማህበር ጸሎት ከግል ጸሎት ስለሚበልጥ፣ ሁሉም የግል ጸሎት በማህበር ጸሎት ስለሚሄድ፣ በማህበር ስንሰበሰብ ልባችንን አንድ አድርገን ቅዱስ ሉቃስ እንደሚለው ልባችንን አንድ አድርገን በቤተ ክርስቲያን ወደ እግዚአብሔር መጸለይ ይኖር። ሁላችንም አንድ ልብ ሆነን ተንስኡ ሲል እግዚኦ እያለን፣ ሰላም ሲል ምስለ መንፈስከ እያለን በአንድ ልብ እየተመላለስን መጸለይ ይኖርብናል። ይሄ የማህበር ጸሎት። የግል ጸሎት ደግሞ ቤታችን አባቶቻችን የሰሩልን ስርዓት አለ። ስንመገብ፣ ስንተኛ፣ ስንነሳ፣ ስራ ስንጀምር፣ ስራ ስንጨርስ፣ መንገድ ስንሄድ፣ መንገድ ስንጨርስ፣ በዚህ ሁሉ እግዚአብሔር መመስገን አለበት። በዚህ ሁሉ እግዚአብሔርን ማግኘት አለብን። ብቻችንን ለምን እንሄዳለን? ስንተኛው አባ ጊዮርጊስ ምንድን ነው ያሉት? እዚያ መልክአ ሕማማቱ ላይ ትእዛዘ ቃልክሙ ይኩን አምጣነ ብሔር መሲየ ጸላኢ ኢይባእ ውስተ ቤቴ ሥላሴ ዘከሃ ሥላሴ ዘዜ በሰላም ህድሩ ምስሌ። ተመልከቱ፣ ሥላሴ ከኔ ጋር እደሩ። አያችሁ አባ ጊዮርጊስ የጸለዩትን በሰሙነ ሕማማት የምንለው በሰላም ህድሩ ምስሌ፣ ከኔ ጋር እደሩ። እግዚአብሔር ብቻዬን አላድርም፣ እግዚአብሔር ጋር ነው የማድረው። ከእግዚአብሔር ጋር ማደር ማለት ነው። ለምን ብቻዬን አድራለሁ? ስነሳ መንገድ ሲሄድም ከእግዚአብሔር ጋር አካሄድን ያደረገ የተመሰገነ ነው አለ ዳዊት። አካሄዴን ከእግዚአብሔር ጋር ማድረግ ያን ለማድረግ ግን ምን ማድረግ ያስፈልገኛል? መጸለይ። ለዚያ ምንድን ነው የምጸልየው ብሎ ደግሞ አባትን መጠየቅ፣ መምህራንን መጠየቅ፣ ሊቃውንትን መጠየቅ፣ መጻሕፍትን ማንበብ። ስለዚህ ደግሞ የሚያስተምሩ መጻሕፍትን። ጸሎት ሰዓት አለው። ጸሎት ቦታ አለው። ጸሎት አደራረግ አለው። ቦታ ቤተ ክርስቲያን እንዳልኳችሁ፣ ቤታችን፣ በሁሉ ቦታ እግዚአብሔር አለ። እስር ቤት ሁሉ ሆነው አባቶቻችን ጸልየዋል። እሳት ውስጥ ሆነው ቂርቆስና ኢየሉጣ፣ አናንያ፣ አዛርያና ሚሳኤል ጸልየዋል። እሳት ውስጥ ሆነው ጸልየው እሳቱን አጥፍተውታል። አይገርም? እሳት ውስጥ ሆነው ጸልየው ቅዱስ ገብርኤልን ጠርተውታል። እሳት ውስጥ ሆነው ጸልየው እግዚአብሔርን ከእሳቱ ጋር አድርገው እሳቱ የሚቆሰቁሱትን ሲያቃጥል የተወረወሩትን ሳያቃጥል ቀረ። ዳንኤል ምዕራፍ 3 ይዩት። የሚያቃጥላቸው እንጨት የሚቆሰቁሱትን አቃጠላቸው። እሳት ውስጥ የተጨመሩት ግን ምንም ሳይሆኑ ወጡ።
ይሄ ነው የጸሎት ኃይል። አንበሳ ጉድጓድ የተወረወረ ዳንኤል አንበሶች ያጫውቱት ጀመር። ምን ስለሆነ? አንበሳ ስለሆነ ነው እሱ አይደለም። አንበሳው እኮ ዳንኤልን ሲያየው እንደ ሰው አይደለም የሚያየው፣ እንደ ስጋ ነው የሚያየው፣ ምግብ ነው። ማንኛውንም እንስሳ ሲያይ አንበሳ ምግብ ነው ለሱ። ሰው ሆነ፣ አህያ ሆነ፣ በግ ሆነ ስጋ ነው ለሱ። ጸሎቱ ግን ዳንኤልን አንበሶች እንዲያጫውቱት አደረገ። ተመልከቱ፣ የጸሎት ኃይል ይሄ ነው። ጸሎቱ በጸሎት አለ ቅዱስ ጳውሎስ በዕብራውያን ምዕራፍ 11፣ በጸሎት አባቶቻችን የአንበሳን አፍ ዘጉ አለ። በጸሎት ነው ያለው፣ በእምነት፣ እምነት ባለባት ጸሎት፣ እምነት ባለባት ጸሎት በእምነታቸው የአንበሳውን አፍ ዘጉት፣ የእሳትን ሙቀት አጠፉት፣ የስለትን ብርታት አጠፉት፣ ስለቱም እንዳያማቸው አደረጉ። የጸሎት ኃይል ይሄ ነው። ጸሎት ቆመንም ተቀምጠንም ተኝተንም ልንጸልይ እንችላለን። ሕዝቅያስ የሚባል ነቢይ ታመመ። እግዚአብሔርን የሚወድ ነቢይ ነበር። ግን በአንድ ስህተት፣ መቼም ብዙ ችግር ነው ያለው ሰው ሲባል ብዙ መውደቅ መነሳት አለ። ግን ታመመ። ታመመና ወራሪ መጣበት፣ ወራሪ ጠላት ከውጭ ሀገር። ወራሪው ጠላት መጣና ደብዳቤ ላከለት ለሕዝቅያስ። ምን ብሎ ላከለት መሰላችሁ? አንተ የምትታመነው በእግዚአብሔር ነው። እግዚአብሔርን መታመን ማለት የተሰነጠቀ ሸምበቆ መደገፍ ማለት ነው አለ። አያድንህም የምታምነው አምላክ። መጥቼ ሀገርህንም እወራለሁ፣ አንተንም እገልሃለሁ፣ ሕዝብህንም እማርካለሁ አለው። አሁን እነዚህ ምዕራባውያን እንደሚሉን ማለት ነው። እግዚአብሔር በዚያው እንግዲህ የያዝልንና ከዚያ በኋላ ምን አለ? አገልጋዮቹን ታሞ ተኝቷል አልጋ ላይ፣ ፊቴን ወደ እግዚአብሔር ቤተ መቅደስ አዙሩልኝ አለ። እተኛበት አልጋ ላይ ሆኖ ፊቴን ወደ እግዚአብሔር ቤተ መቅደስ አዙሩልኝ አለና ወደ ኢየሩሳሌም ዞሮ ተኛ። ከዚያ አለቀሰ አለቀሰ። በእኔ ምክንያት እግዚአብሔር ተሰደበ አለ። የተሰበረ ሸምበቆ ተብሎ፣ የተሰበረ ቀርከሃ ተብሎ እግዚአብሔር ይሰደብ አለ። ምርር ብሎ አለቀሰ። እግዚአብሔር ወዲያውኑ ነቢዩን ላከ፣ ኢሳይያስን። ክብር ይግባውና ምን ብሎ መለሰለት መሰላችሁ? አንተም አትሞትም፣ አገርህም አትወረርም፣ ሕዝቡም አይጠፋም አይማረክም፣ ቤተ መቅደሱም አይመዘበርም። አንዲት ጦርነት አንተ ምድር አትደረግም። ጠላቶችህ ጦር ሳይፈታቸው በወሬ ተፈተው ይጠፋሉ። አንተ ላይ ደግሞ አትሞትም፣ 15 ዓመት ዕድሜ ጨምሬልሃለሁ አለው እግዚአብሔር። የጸሎት ኃይል ይሄ ነው። አባቶቻችን የበረታ ቆሞ የደከመው ቁጭ ብሎ የሚሉት ዝም ብሎ እንዳይመስሏችሁ። ዋናው ጉዳይ መቆማችን ስለበረታን ነው። ደክሞን ቁጭ ብለንም ቢሆን እግዚአብሔር ጋር ከተገናኘን መልስ ስላለው ነው። መቆም መቀመጡ አይደለም። ቆሞም እየጸለየ እግዚአብሔርን የማያገኛለ ሌላ ልቡ ሌላ ቦታ ሆኖ። ዋናው በየትኛውም ሁኔታ እንሁን ችግራችንን፣ ስቃያችንን፣ መከራችንን ለእግዚአብሔር አቅርበን ከእግዚአብሔር መልስ መጠበቃችን ነው። ትልቁ ጉዳይ እሱ ነው። ትልቁ ነገር እሱ ነው። ለዚህ ዋናው እንግዲህ የእግዚአብሔር ቤተሰቦች በልባችን ሊቀመጥ የሚገባው እግዚአብሔር በጸሎት እናገኘዋለን፣ ይሰማናል፣ መልስ ይሰጠናል። በማንኛውም ጊዜ ብንጸልይ አባቶቻችን ያሉ ሳታቋርጡ ጸልዩ ነው፣ ማታም ጠዋትም። ግን ሰባት የጸሎት ሰዓት ብለው ደግሞ ቀኖና ሰሩልን አባቶች። ጠዋት ስትነሱ 3 ሰዓት ላይ፣ 6 ሰዓት ላይ፣ 9 ሰዓት ላይ፣ ሰርክ ላይ ቅድም እንደጸለይ ነው። ከመተኛታችሁ በፊት የንዋም ጸሎት፣ የመንፈቀ ሌሊት ብለው ሰሩልን። ያን ባትችሉ ስተኙ፣ ስትነሱ፣ ስራ ስትጀምሩ፣ ስራ ስትጨርሱ፣ በሁሉ ቦታ ወትረ በኩሉ ጊዜ ወበኩሉ ሰዓት፣ በሁሉም ጊዜና ሰዓት ጸልዩ። ከእግዚአብሔር ጋር መገናኘትን አታቋርጡ።
አንዳንድ ጊዜ እንዲሁ ስናይ አሁን ይሄ መብራት ይገርመኛል። ይሄ መብራት በርቶ የሚቆየው ምን ስለሆነ ነው? ከምን ጋር ስለተገናኘ ነው? ከሆነ ኤሌክትሪክ ጋር ከምንጭ ጋር ስለተገናኘ ነው አይደል? የሆነ ቦታ ቢቋረጥ ይጠፋል አይደል? ምንጩ እያለም ማለት ነው። ልክ እንደዚህ እናስበው። ህሊናችን፣ ብርሃንነታችን፣ ሃይማኖታችን፣ ምግባራችን በርቶ የሚኖረው ከእግዚአብሔር ጋር ስንገናኝ ነው። ምንጩ እሱ ነው፣ የሁሉም ምንጭ። ከተቋረጠ ያ ኃይል የሚያመጣው ነገር ከተቋረጠ እንጠፋለን። ለዚህ እንዳንጠፋ ሁል ጊዜ ከእግዚአብሔር ጋር መገናኘት አለብን። ስለዚህ ይሄ መሰረታዊው ጉዳይ ነው። እንግዲህ ትምህርቱን ለመጨረስ የተወሰኑ ነገሮችን እናንሳ። ስለማን ነው የምንጸልየው? ስንጸልይ እንግዲህ ጸሎት ብዙ ጸሎት አለ። ውዳሴ ማርያም እንላለን፣ ዳዊት አለን፣ ወንጌል አለን፣ መልኮች አሉን። ብዙ ጸሎት አለ። ድጓው ጸሎት ነው፣ ሰዓታቱ ጸሎት ነው፣ ሁሉም ጸሎት ነው ቤተ ክርስቲያን ውስጥ። ግን ያን ሁሉ ጸሎት እየጸለይን በውስጥ በመሃል ደግሞ ብዙ እናነሳለን። አባቶቻችን ብዙ ነገር ያነሳሉ። ኪዳን እየተደረሰ ቅዳሴ እየተቀደሰ አብሮ የሚጸልዩት ጸሎት አለ። በግልም ይሁን በጉባኤ መጀመሪያ የምንጸልየው ስለ ራሳችን ነው። ስለ ራሳችን ደህንነት፣ ስለ ራሳችን ጤንነት፣ ስለ ራሳችን ሃይማኖት፣ ሃይማኖታችን የጸና እንዲሆን፣ ምግባራችን የበረታ ጥሩ ምግባር ሆኖ የእግዚአብሔርን መንግስት እንድንወርስ፣ መቅድመ ኩሉ ግሱ መንግስቶ ወጽድቆ፣ ከሁሉ በፊት የእግዚአብሔርን መንግስት ፈልጉ፣ መንግስትህን አውርሰኝ፣ ለመንግስትህ አብቃኝ እያልን ስለ ራሳችን መጸለይ አለብን። ስለ ራሳችን፣ ስለ እያንዳንዳችን፣ ስለ ግለሰባችን። ከዚያ በኋላ ነው ስለ ልጄ፣ ስለ አባቴ፣ ስለ እናቴ፣ ስለ ቤተሰቤ፣ ስለ ጎረቤቴ፣ ስለ ወገኖቼ እያልኩ የምቀጥለው። መጀመሪያ ስለ ራስ ነው። ሊተ ለገብርከ ሊተ ለአመትከ እያልን ነው የምንጸልየው መጀመሪያ። ከዚያ በኋላ ሕግም የሚለን ባልንጀራህን፣ ጎረቤትህን፣ ዘመድ ወዳጆችህን እንደ ራስህ አድርገህ ውደድ ነው። ስለዚህ ልክ እንደ ራሳችን ለእኛ እንደጸለይነው ደግሞ ለሌላው ሰው መጸለይ አለብን። ለሌላው ሰው ስንጸልይ ደግሞ ሁለት አይነት ነው። ወዳጅ ዘመድ፣ ቅርብ የምንለው የምንወዳቸው የሚወዱን አሉ፣ የምንጠላቸውም አሉ። ለሁለቱም ነው ግን የምንጸልየው። ክርስቶስ ያዘዘን ክብር ይግባውና ለጠላቶቻችሁ ጸልዩ፣ ለሚያሳድዷችሁም ጸልዩ፣ ለሚረግሟችሁም መርቁ ነው ያለው። ጠላቶቻችንን እሱ ነው የሚፈርድባቸው። አንተ ወደ በጎ ነገር መልሳቸው፣ የኛ ጸሎት ነው። አንተ ንስሐ እንዲገቡ አድርጋቸው፣ ከክፉ ምግባራቸው መልሳቸው። ክርስቲያን ያን ነው የሚጸልየው። ከዚያ ከከፉ እንግዲህ አንተ በፍርድህ፣ አንተ በራስህ በምታውቀው መንገድ አንተ የምታደርገውን አድርግ ነው። እኛ ምን ማድረግ እንችላለን ነው እንደ ክርስቲያን የምንለው። የቤት የሃይማኖቱን ነው የምላችሁ። ያ የሌላው ሌላ አለ። እንግዲህ አባቶቻችንም በተግባር ያሳዩን ማለት ነው። ገፍቶ ለመጣ ደግሞ አይወረስ አይደል? እስከ አድዋ ዘምተዋል አባቶቻችን፣ ታቦቱንም ስዕሉን መስቀሉንም ይዘው ጦር ሜዳ ሄደዋል። ቅዱስ ጊዮርጊስን ይዘው፣ እመቤታችንን ይዘው፣ ቅዱስ ገብርኤልን ቅዱስ ሚካኤልን ይዘው ጦር ሜዳ ሄደዋል። ቅዱስ ራጉኤልን ይዘው፣ እንደ ጦር ራጉኤልን ይዘው ሁሉም ጳጳሱም ንቡረ እዱም እጨጌውም ቃለ ሰዓቱ ሁሉም ሄደዋል። የከፋው ሲመጣ ማለት ነው። ግን ሌላውን መቼም እግዚአብሔር ከዚያ በፊት ምን እንላለን? ወደ በጎ ነገር መልሳቸው ብለን እንጸልያለን። እንዳይጠፉ መቼም ሰው ናቸውና በደሙ ገዝቷቸዋልና። ስለ አካባቢያችን እንጸልያለን። ከዚያ ደግሞ ስለ ቤተ ክርስቲያን እንጸልያለን። ስለ ቅድስት ቤተ ክርስቲያን እንጸልያለን። ስለ ካህናቱ፣ ስለ አገልጋዮቹ፣ ስለ ንዋየ ቅድሳቷ፣ ስለ ተልእኮዋ፣ ስለ ሁሉም ነገር እንጸልያለን። ቤተ ክርስቲያንን የተመለከተ አባቶቻችን ቅዳሴ ስለሚቀድሱት አባቶቻችን እንዲጸኑልን፣ ካህናቱ ከመንበሩ እንዳይጠፉ፣ መምህራን ከጉባኤ እንዳይጠፉ እንጸልያለን። ከዚያ ደግሞ ስለ ሀገራችን እንጸልያለን። ስለ ኢትዮጵያ እንጸልያለን። በቤተ ክርስቲያናችን ጸሎት ኢትዮጵያን የማያነሳ ጸሎት የለንም።
ሁሉም ጸሎት የሚያልቀው ጸሎታ ወበረከታ ለሀገሪቱን ኢትዮጵያ ተቀባማ ተወላ ብለን ሁሉም ጸሎት የሚያልቀው ጸሎትና በረከቷ ሀገራችን ኢትዮጵያን ትጠብቅልን ብለን፣ ከዛ ደግሞ ስለ ዓለም ሁሉ እንጸልያለን። ስለ ቅጠሉ፣ ስለ ወፉ፣ ስለ ውሃው፣ ስለ ተራራውም እንጸልያለን። ስለዚህ ሁሉ መጸለይ ይገባል። ይሄ እንግዲህ መሰረታዊ ነው። ጸሎታችን ግን እግዚአብሔር እንዲቀበለው ደግሞ ማስጠንቀቂያዎች አሉት። አንዱ ቅድም የጠቀስኩላችሁ ጥቅስ ጠርጣራ፣ መናፍቅ፣ ከሃዲ ሆነን እንዳንጸልይ ነው። በልብ አምነን በፍጹም ሕሊና ወደ እግዚአብሔር መቅረብ ይኖርብናል። አምነን መጸለይ አለብን። ይሰጠናል፣ ያደርግልናል ብለን አምነን መጸለይ አለብን። አሁንም እግዚአብሔር ሀገራችንን ይጠብቅልናል። በየቦታው በብዙ ችግር ውስጥ ያሉ የተፈናቀሉ፣ የተሰደዱ፣ ብዙ መከራ እየደረሰባቸው ያሉ ወገኖቻችንንም እግዚአብሔር ያጽናናልናል ብለን አምነን መጸለይ አለብን። ተንበርክከን እያለቀስን እየወደቅን እየተነሳን እየሰገድን መጸለይ አለብን። ለግላችንም የቤተ ክርስቲያን መተን ምህላ ይዘን መጸለይ አለብን። ያንን አምነን ማድረግ አለብን። ስንታመምም እግዚአብሔር ይፈውሰኛል ብዬ አምኜ መጸለይ አለብን። እንደው ጸበሉ ስለፈሰሰብኝ የቅዱሳኑ ረድኤት የቅዱሳኑ ቃል ኪዳን በረከት ያድነኛል። ግን ደግሞ እኔ አምኜ ባደርገው ደግሞ ብዙ በረከት አለው። ግን ስመጣም ያንኑ ተማምኜ ነው እየተጠራጠርኩ እንደው ይሄ ነገር ያድነኛል አያድነኛል እያልኩኝ ከሆነ ግን ችግር ነው። በጣም በእውነት ለሐኪሙም ችግር ነው እንኳን ለእግዚአብሔር። ይሄ ለምን ለዚህ ሐኪም ቤት ሄደን ለምናገኘው መድኃኒት ችግር ነው እንኳን ለእግዚአብሔር ይቅር። ስንቸገርም ችግራችንን እግዚአብሔር ይፈተዋል ብለን፣ ስራ ስንጀምርም እግዚአብሔር ያሳካዋል ብለን፣ መንገድ ስንሄድም እግዚአብሔር ያደርሰኛል ብለን አምነን መጸለይ አለብን። እምነት መሰረት ነው። እምነት የሌለው ጸሎት ክንፍ እንደሌለው ወፍ ነው፣ አይበርም። የት ይበራል? እምነት እኮ እግዚአብሔር ነው። የት ይደርሳል? እግዚአብሔር ጋር ካላደረሰኝ። ያለ እምነት እንዳንጸልይ ነው። ሁለተኛው ቅድም መጀመሪያ የተነጋገርነው በንስሐ መጸለይ ነው። ቂም ይዞ፣ ክፋት ይዞ፣ ጠብ ይዞ ጸሎት የትም አያደርስ። አባቶቻችንም ብለውታል። ቂም ይዞ ጸሎት፣ ሳል ይዞ ስርቆት ብለውታል። ማለት እዚሁ ነው የሚቀረው ማለት ነው። የትም አይደርስም። ታርቀን ይቅር ብለን እምቢ ቢለን እንኳን እኛ ከኛ ይቅር ብለን ትተን፣ እምቢ ብትለን እንኳን ከኔ ይቅር ብዬ ትቼ በእርቅ በፍቅር ነው እግዚአብሔር ጋር ወደ ጸሎት የሚደርሰው። ባለመታዘዝ መንፈስ፣ በአመፀኝነት መንፈስ፣ በራስ ወዳድነት መንፈስ፣ በስግብግብነት መንፈስ ጸሎት አይጸለይም። እንግዲህ የእግዚአብሔር ቤተሰቦች በዋናነት እግዚአብሔር እንደፈቀደ የዛሬው መልእክት ጸሎት እንድንጸልይ ነው። እዚያም እዚህም ያነሳነው ትምህርት ብዙ ነው። አባቶቻችንን ቀርባችሁ ስትጠይቁ ሊቃውንት የሚነግሯችሁ ብዙ ነገሮች አሉ። ዋናው ግን አሁን ብዙ ከኛ የሚጠበቅ ነገር ስላለ በጎ ነገር እያደረግን ስለ ሀገራችንና ስለ ወገኖቻችን እንድንጸልይ ነው። ይሄ ወቅቱ የምንጸልይበት ወቅት ነው። አባቶቻችን ነቢያት የጸለዩትን ጸሎት፣ የጾሙትን ጸሎት፣ የጾሙትን ጾም እያሰብን እኛ ደግሞ እግዚአብሔር ከበጎው ዘመን ከጥሩ ነገር አድርሰን እያልን እግዚአብሔርን የምንለምንበት ነውና እግዚአብሔር ጸሎታችንን መጀመሪያ ጸሎት እንድናደርግ ልባችንን እንዲያነሳሳልን፣ ጸሎት አድርገን ደግሞ የጸለይነውን ጸሎት እንዲቀበልልን ፈቃዱ ይሁንልን። የእመቤታችን ቃል ኪዳን፣ የቅዱስ ገብርኤል አማላጅነቱ፣ ጥበቃውና ቃል ኪዳኑ፣ የእግዚአብሔር ቸርነቱ ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።
ያስተማረን የመከረን የቅዱሳን አምላክ እግዚአብሔር ክብር ምስጋና ለእርሱ ይሁን። ማን አስተማረን? አመስግኑት። ያስተማረን አምላክ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የውጭ ግንኙነት ኃላፊ የሆኑት እንደዚሁም የታሪክ መምህር ናቸው። መምህር ዳንኤል ሰይፈ ሚካኤል ወቅቱን ጊዜውን አስመልክተው የጸሎት ጥቅም፣ ጸሎት እንዴት ማድረግ እንዳለብን፣ ከእግዚአብሔር ጋር እንዴት መገናኘት እንዳለብን ሰፋ አድርገው አስተምረውናል። ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን ይበልጥ ያገለግሉበት ዘንድ በእድሜ በጤና በሞገስ በጥበብ ያሳድግልን። እንዲያሉ ሊቃውንቶቻችን እግዚአብሔር ይጠብቅልን። በደንብ አድርጋችሁ እግዚአብሔርን አመስግኑልን። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። በእውነት በአሁኑ ሰዓት እንዲህ ተገኝተው ሕዝባችን ያጽናናሉ፣ እናገኛቸዋለን ብለን አልጠበቅንም። ግን ማን ፈቀደ? በእውነት ብዙ ስራ ነው ያለባቸው። አሁንም በማህበረ ቅዱሳን ላይ ትልቅ ፕሮግራም መድረክ ላይ ነበሩ። ከዛ ተነስተው ነው በቀጥታ ወደዚህ የመጡ። እንዲሁም በጠቅላይ ቤተ ክህነት በውጭም በውስጥም እንደምታውቁት ብዙ ስራዎች አሉ። ይህንን ሁሉ አቻችለው ቤተ ክርስቲያን ጥሪዋን ሰምተው መጥተው ሕዝባችን አጽናንተዋል። የእግዚአብሔርን ወንጌል አስተምረዋል። አምላካችን እግዚአብሔር እንዳሉ ሊቃውንቶቻችን ከቤቱ አያጥፋብን፣ እግዚአብሔር ይጠብቅልን። በእውነት በደንብ አድርጋችሁ አመስግኑልን። ቀጣይ መጥተው ያስተምሩን ወይ ትፈልጋላችሁ? ነገ ይምጡ። አትመጡማ? እናንተ ትመጣላችሁ? እርሳቸውን ባይመጡማ ግድ ነዋ ትመጣላችሁ። ቤተ ክርስቲያን ነው ብላለች። እርሳቸው ከመጡ ነው የምትመጡ? መቼ ይምጡ? ይምጡ። ከእርሳቸው ጋር ተነጋግረን በዚህ በጸሎተ ምህላም ወይም ደግሞ በሌሎች ባለን ጉባኤያት የሚገኙበት ይሆናል። እንዲሁም እግዚአብሔር ከፈቀደ የጉባኤያችን መዝጊያ በ22 በቅዱስ ዑራኤል ዕለት ነው። እንደ እግዚአብሔር መልካም ፈቃድ መምህር ጳውሎስ ይገኛሉ። ማን ከፈቀደ? ማን ከፈቀደ? ካልፈቀደ ግን መምጣት ይችላል። እኛም እንኳን አንመጣም። ግን ማን ሲፈቅድ ነው? መታደል እኮ ነው። በዚህ ሰዓት እንዲቆጭ ብሎ የእግዚአብሔርን ወንጌል መስማት፣ እግዚአብሔርን ማመስገን መታደል እኮ ነው። ትናንትና ከኛ የነበሩ የሉም እኮ። ምናልባት ጆሮአችን ብዙ ይሰማል፣ ዓይናችንም ብዙ ያያል። ይሄ የታደለ ሕዝብ ከቤተ መቅደሱ መጥፋት አለበት? መራቅ አለበት? የለበትም። ስለዚህ ከቤተ ክርስቲያን እንዳንርቅ ወደ ቤተ እግዚአብሔር መምጣት እንዳለብን በኪዳኑ፣ በቅዳሴው፣ በሰርክ ጸሎቱ እንድንገኝ ነው ሰፋ አድርገው ያስተማሩን። በእውነት እንደ አይነት ሊቃውንቶቻችን እግዚአብሔር ይጠብቅልን። የሁላችንም መጨረሻ እግዚአብሔር ያሳምርልን። በተማርነው ትምህርት ላይ እንደ አባቶቻችን 30፣ 60፣ 100 ፍሬ አፍርተን የሰው መጨረሻው ሲያምር ነውና ያስተማሩንም እኛም የተማርነው የሁላችንም መጨረሻ እግዚአብሔር ያሳምርልን። አሜን በሉ። አሁን የመጨረሻው ሁላችንም ብድግ ብለን ከሊቃውንቱ ከደብራችን ከፍኖተ ብርሃን ከታዳጊ ልጆቻችን እንዲሁም ከዘማሪያኑ ጋራ የምንወዳት የምናከብራት እህታችን አብረን ዘምራ ማዕጠንቱ ታጥኖ ጸሎተ ምህላው ደርሶ ተባርከን እንሄዳለን። ነገው ሰፋ ያለውን እንዘምራለን። ከነገ ወዲያም እንዘምራለን። ማን ካደረሰን? ማን ካደረሰን? ጠዋት መልእክቱ በተላለፈው መሰረት ቤተ መቅደሱ የሚገባውን እናድርግ በሚል እናታችን ቃል በገቡት መሰረት 500 ብር አምጥተው ሰጥተውናል። እልል ብላችሁ እግዚአብሔርን አመስግኑላቸው። በወጣበት ይተካልን። ሌሎቻችሁ እንዲያሰባችሁ ካላችሁ ምስክርነትም ካለ እንቀበላለን። ወደ ዘማሪት አዜብ ከበደ እወስዳቸዋለሁ።
በድጋሚ እግዚአብሔር ቤተሰቦች እንደምናመሻችሁ። አሜን። ያያሉ።
እውነተኛ ሰላም ያለው ከቤት ነው፣ እርዳኝ አልናወጥ እለምንሃለሁ እያለን አብረን ዘምረን። እውነተኛው ሰላም ያለው በቤት ነው። እውነተኛው ሰላም ያለው በቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። እውነተኛ ሰላም ያለው በቤት ነው። እውነተኛ ሰላም ያለው በቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። ኃጢአቴን ሳስበው ልቤ ይጨነቃል። ካንተ መለየቴ ነፍሴን አድክሟታል። ወደ አንተ መልሰኝ እኔ እመለሳለሁ። እውነተኛ ሰላም ያለው በቤት ነው። እውነተኛ ሰላም ያለው በቤት ነው። እውነተኛ ሰላም ያለው በቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። በቅዳሴው ጸሎት ዘወትር እንዳልተጋ፣ በአደባባይ ቆሜ ስምህን እንዳልጠራ ተሰነካክዬ ወድቄአለሁና እርዳኝ አማኑኤል በሃይማኖት ልጽና። እውነተኛው ሰላም ያለው በቤት ነው። ያለው በቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። ዓይኔን ባለምንጭ ላልቅስ ስለ ኃጢአቴ፣ ለንስሐ ትሁን ቀሪዋ ሕይወቴ። በመድኃኒት ሰዓት በዛሬዋ ዕለት ፍቅርህን አስቤ መጣሁ ካንተ ፊት። እውነተኛ ሰላም ያለው በቤት ነው። እውነተኛ ሰላም እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። ጌታ ሆይ ጸጸቴን እንባዬን ተቀበል። አባትሽ ነኝ በለኝ እኔም ልጅ ነኝ ብለህ ሳላዘጋጅ ድንገት መጥተህብኝ በርህን በመዝጋት ከደጅ አታስቀረኝ። እውነተኛ ሰላም ያለው በቤት ነው። እውነተኛ ሰላም ያለው በቤት ነው። እርዳኝ አልናወጥ እለምንሃለሁ። እርዳኝ አልናወጥ እለምንሃለሁ። ዓይኔን ባለምንጭ ላልቅስ ስለ ኃጢአቴ፣ ለንስሐ ትሁን ቀሪዋ ሕይወቴ። በመድኃኒት ሰዓት በዛሬዋ ዕለት ፍቅርህን አስቤ መጣሁ ካንተ ፊት። እውነተኛው ሰላም ያለው በቤት ነው። እውነተኛው ሰላም ያለው በቤት ነው። እርዳኝ አልናወጥ እለምንሃለሁ።